السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም አልሐምዱሊላህ፣ እኔ ደህና ነኝ አልሐምዱሊላህ። እናንተስ ጋር እንዴት ናችሁ? ዛሬ የፍርኖ ዱቄት እንጀራ አሰራር አብረን እንስራ ብዬ እየሞከርኩ ነው። አብራችሁ ቆዩ እሺ ውዶችዬ። ይሄ ነጩ ዱቄት ነው ማለት ነው። ነጩ ዱቄት ማለት ነው እና አሰራሩ ከእንትን ጀምሬ ማለት ነው። እንደዚህ እንዴት ይቆላል ልትሉ ትችላላችሁ። እንደዚህ በእሳት መቆላው ለምን መሰላችሁ? ነጭ ነጭ የሆነውን እንዲጠፋልኝ ማለት ነው። እና ስለዚህ አብራችሁ እስከ መጨረሻው ተከታተሉ። ማለት ነው። ያው አንድ ማላያ ሰጊራ ያኔ ትንሹ ማንኪያ እርሾ ማለት ነው። ከዛ ደግሞ ቀጥሎ ምን ያስፈልገዋል? ትንሽዬ ጨው ማለት ነው። ከዛ እናቦካለን ማለት ነው። እናቦካለን፣ ውሃ እንጨምራለን። ብስሚላህ አብክተን የጤፍ እንጀራ ነው የምንጋግረው ዛሬ። እሺ፣ በእሳት ቆላው ደግሞ እንዲጠቁርልኝ ነው። እሺ፣ የነጩ የፎርኖ ዱቄት እኮ ነው። እንደዚህ አድርገን አብክተን ይህ በእውነት ጠቁሯል፣ እንደ ጤፍ ዱቄት ማለት ነው። የዛሬው እሳት ነው አጠቆርኩት እንጂ ዱቄቱ ራሱ ይቻላል። ነው ያጠቆርኩት። ከለሩ እንዲቀይርልኛ ብዬ አጠቆርኩት። ሞክሩት እናንተ ጋግሩ። እንጀራ የሚናፍቀው ሰው በተለይ መዳም ቤት ያላችሁ በቀላሉ መጋገር ትችላላችሁ። ሹሮችዬ ጋግሩ። እንደዛ ነው እላችኋለሁ። ይኸው እንደዚህ አቦካውና ከዛ ኩፍ እስከሚል እንጠብቀዋለን። ከዛ አብሲት ምናምን አያስፈልገውም። በመጨረሻ ሰዓት ሙቅ ውሃ ታስገቡታላችሁ። አሁን የምታቦኩት በሙቅ ውሃ ነው። በደንብ ስታቦኩት ደግሞ ምርጥ እንጀራ ይወጣል። ይወጣዋል። ምርጥ እንጀራ ይወጣዋል። ምርጥ ልክ እንደ ጤፍ እንጀራ አድርገን ነው የምንጋግረው። አያችሁት? አቦካሁት ማለት ነው። ከዛ ሲነሳ